የብዙዎች ጥያቄ የጋብቻ ቀለበት እስከ ስንት እናገኛለን፣ ግራሙስ ምን ያክል ቢሆን ጥሩ ነው የሚለው ነው። ዛሬ የወርቅን ዋጋ አሳውቃችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉ። ሁላችሁም like አድርጉት። አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ። السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ዛሬም እንደተለመደው በአዲስ ቪዲዮ የወርቅን ዋጋ የማሳውቃችሁ ይሆናል። ያው አንዳንድ ልጆችም የጠየቃችሁኝ ያላችሁ ለእናንተ መልስ እሰጣለሁ ማለት ነው። ቀኑ ጁሙአ ነው፣ January 24 2025። የጁሙአን የቀን ውሎ ወርቅ ምን ያክል ነው፣ ከትላንቱ ጨምሯል ወይንስ ቀንሷል የሚለውን አብረን እናያለን። Like አድርጉት ቪዲዮውን ማለት ነው ውዶችዬ። ያው አንዳንድ ልጆች የጋብቻ ቀለበት የጠየቃችሁኝ ያላችሁ ምን ያክል ቢሆን ጥሩ ነው፣ ግራሙ እስከ ስንት እናገኛለን፣ እንዲሁም ደግሞ የ diamond ዋጋ ንገሪን፣ ወርቅ ስትናገሪ ደግሞ የወርቅን ዋጋ በዶላርም ንገሪን ያላችሁኝ ያላችሁ፣ እሺ መርሃባ ለሁላችሁም መልስ እሰጣለሁ፣ አብሽሩ ማለት ነው። እና ውዶችዬ ዛሬ እንግዲህ እኔ ግራ ያጋባኝ ነገር ምን መሰላችሁ? በሪያድ ያለው የወርቅ ዋጋ ሪያድ ላይ ጨመረ ስል ይቀንሳል፣ ቀነሰ ሲል ይጨምራል። ግራ ግብት ነው እኔ ለራሱ ያደረገኝ ማለት ነው። እና ውዶቼ ሪያድ ትላንትና ያው ነግሬያችኋለሁ ማለት ነው፣ ቀንሶ ነበረ። ዛሬ ደግሞ የሚገርማችሁ 1 ግራም የባህሪን አንዱ ካራት 363 ሪያል ሆኗል ማለት ነው። አንዱ ግራም። የትላንቱን ቪዲዮ ያዳመጣችሁ ልጆች አላችሁ፣ ካላዳመጣችሁ መለስ ብላችሁ አዳምጡ። ዛሬ ግን አንዱ ግራም 363 ሪያል ነው ማለት ነው የወርቅ ዋጋ። ግን እንደዚህ የምላችሁ የግራሙን ሂሳብ ነው ማለት ነው ውዶችዬ። ስትገዙ ተከራከሩ። እኔ በጣም ተከራካሪ ነኝ በነገራችን ላይ። በቃ አንድ ነገር ስገዛ በጣም ነው የምከራከረው። ተመላለሼ ነው ደግሞ ትቻቸው እሄዳለሁኝ ተመልሼ። በቃ ዝም ብለን እዛው ቆም ቆም ብለን ጠይቀን አይ በዚህ ዋጋማ አንሸጥም ካሉ አንዳንድ ሰው በቃ አይሸጥም ብሎ ብሩን አስረክቦ የሚመጣ ሰው አለ። እንደዛ አይደለም። ብዙ ልጆች አሉ መሻአላ የሚከራከሩ፣ ተከራክረው በቃ ብዙ አስቀንሰው የሚገዙ አሉ። እና ብራችሁን ዝም ብላችሁ አትስጡ። ስትገዙ ተከራከሩ። ለምን 5 ሪያል አይሆንም? ቢቀንሱላችሁ ለእናንተ ትልቅ ነገር ነው። እና ውዶቼ ስትገዙ ተከራክራችሁ ግዙ። በጅዳ 1 ግራም የባህሪን ወርቅ 292 ሪያል ሆኗል ማለት ነው። በጅዳ ያለው ነገር ይሄ ነው። በመካ ደግሞ ያው ትላንትም ቪዲዮ ሰርቻለሁ። ዛሬ 1 ግራም 303 ሪያል ነው ማለት ነው ውዶቼ በመካ ያለው። በመዲና እንደነበረ ነው። ትላንት የሰራሁትን ቪዲዮ አዳምጣችሁ ማየት ትችላላችሁ፣ ማዳመጥ ትችላላችሁ። በጂዛንም እንደዛው ነው። አዲስ ነገር ሲኖር ያው እኔ ቪዲዮ እሰራለሁ። አዲስ ከሌለ ያው እዚህ ጋር ላልናገር እችላለሁ ማለት ነው ውዶችዬ። ያው የዛሬው ዋጋ ይህንን ይመስላል። በመቀጠል ደግሞ 2 ግራም የጋብቻ ቀለበት ለምትጠይቁ ልጆች እዚህ ጋር ሙስሊም እህቶቼ ስለ ጋብቻ ቀለበት እኔ እዚህ ጋር ፈተዋ ልሰጣችሁ አልችልም። ምክንያቱም እኔ ለእናንተ የሚጠቅም ነገር እያቀረብኩኝ ነው። የወርቅን ዋጋ የምነግርበት ነው ይሄ። እና ውዶችዬ እዚህ ጋር ልላችሁ የፈለኩት ምንድን ነው፣ በጋብቻ ቀለበት ዙሪያ ብዙ ፈተዋ ተሰጥቶበታል። ፈተዋ አዳምጡ። ለእኛ ለሙስሊሞች ማድረግ ይበቃል አይበቃም የሚለውን ብታዳምጡ እኔ እዚህ ጋር እንደዚህ ነው ብዬ ፈተዋ ከምሰጥ፣ ፈተዋ መስጠትም አልችልም። ከምሰጥ ሲጀመር እናንተ አዳምጡ ማለት ነው ውዶቼ። ያው ለምትጠይቁ ልጆች ነው እኔ እዚህ ጋር መልስ የምሰጠው ስለ ጋብቻ ቀለበት ማለት ነው። በመቀጠል አንድ ይቅርታ 2 ግራም የጋብቻ ቀለበት ከነ ምናምኑ ማለትም ከነ ደሪባው ከነ መስናው 2 ግራም የጋብቻ ቀለበት 755 ሪያል ነው ማለት ነው ውዶቼ። በ755 ሪያል ታገኛላችሁ። ሲቀጥል 2 ግራም የምትገዙ ልጆች በቂ ነው። ከ2 ግራም በላይ አስፈላጊ ነው ብዬ አላስብም ለምታረጉ ልጆች። ባታረጉ ደግሞ ጥሩ ነው። እንዳልኳችሁ መቼም ፈተዋ ልሰጥ አይደለም፣ ግን በዛ ልክ ሌላ 2 ግራም ወይ 3 ግራም ወርቅ የዚህ የጋብቻ ቀለበት የምናረግበት ጣታችን ላይ ሌላ የ3 ግራም እንደዛ ብታደርጉበት አሪፍ ነው ማለት ነው ውዶችዬ። ለጋብቻ ቀለበት ተብሎ ባይደረግም ቀለበቱን ገዝታችሁ ማድረግ ትችላላችሁ። ሲጀመር እኮ የጋብቻ ቀለበት ተብሎ ተገዝቶ ከባላቸው ጋር ሲፋቱ ወይንም ደግሞ ከባላቸው ጋር ሲጣሉ ያ ቀለበት አንዳንዶች በንዴት የሚጥሉ አሉ፣ አንዳንዶች ደግሞ ሸጠው ሌላ ይገዙበታል። ብዙ ብዙ ነገር አለና ያው በአካባቢያችንም የምናውቀውም ነገር ስላለ ማለት ነው ውዶቼ። Diamond ደግሞ የምትጠይቁ ልጆች እስካሁን ዋጋውን አልጠየቅኩም፣ ነገር ግን ጠይቄ የማሳውቃችሁ ይሆናል ማለት ነው። ያው እንግዲህ ወርቁን ከወርቅ አልፋችሁ ነው መቼም ማሻአላ diamond የምትገዙት። እኛ እንኳ አንዳንድ ልጆች ወርቁም አልተሳካልን እንኳን diamond ማለት ነው። እና ውዶችዬ ስለ diamond ጉዳይ ያው ኢንሻአላህ ጠይቄ እነግራችኋለሁ። እስካሁን ግን አልጠየቅኩም ማለት ነው። በዶላር የምትጠይቁኝ ደግሞ የዶላር ያኔ ግራሙን በዶላር ማለት ነው የምትጠይቁኝ 1 ግራም 80 ዶላር ነው ማለት ነው ውዶቼ፣ 80 ዶላር በግራም በዶላር የምትገዙ የምትጠይቁኝ ልጆች ማለት ነው። እንዲሁም ደግሞ ለመሸጥ የምትጠይቁኝ ያላችሁ አቀርባለሁ።